መጽሐፍትን በድምፅ ኢዮብ ዮናስ። ከራስ ሽሽት። ሙሉ ደርቤና ሐዊ ጌታቸው ሂዊ። ተራኪ ኢዮብ ዮናስና የኔነሽ ጌታቸው ወይም በዩቲዩብ ስሟ የኔ ማር። ክፍል 5። ትንሽ ሸለብ እንዳደረገው የስልኩ ጥሪ አባነነውና ስልኩን አንስቶ ቁጥሩን ሲመለከት የአለቃው ስልክ ነው። እየተንተባተበ ሰላም አለቃ ሲል ምላሽ ሰጠ። ከወዲያኛው ግን አስደንጋጭ ምላሽ ጠበቀው። አንተ እያለህ ምን ሰላም አለ? ይኸው 3 ዓመት ሙሉ አንድም ስራ መስራት አልቻልህም። ፈረንጁ እኔን እዚህ አሳሬን እያሳየኝ ነው። አንተ ከሱ ዘና ብለህ ትኖራለህ። ምን አለብህ? በዶላር እየተከፈለህ ሆድህን ትሞላለህ አለው አለቃው። ፕሮፌሰር መስፍንም ከእንቅልፉ ሙሉ በሙሉ ሳይነቃ እየተንተባተበ አለቃ፣ የቻልኩትን ሁሉ እያደረግኩ ነው። በዚህም በጣም የምንፈልገው መጽሐፍ ያለበትን ቦታ ማግኘት ችያለሁ። አሁን እዛ ቦታ እንዴትና በምን መንገድ መግባት አለብኝ የሚለውን እያሰላሰልኩ ነው በማለት ያለበትን ሁኔታ ለመግለጽ ሞከረ። ታውቃለህ፣ የተሰጠህ የጊዜ ገደብ እያለቀ ነው። ስለዚህ ቃል የተገባልህን ገንዘብ አግኝተህ ሚሊዮነር መሆን ከፈለክ ሳታወላውል አድርገው። Don't late, just do it። ግን እኮ አለቃ፣ ይህ ትልቅ አገር መክዳት ነው። የትውልድ ተወቃሽ አያደርግም ትላለህ? አለው። አንተ ሰው ነገሩ አልገባህም ልበል? ትውልድን ወደ ተሻለ ከፍታ ለመውሰድ ይህ መጽሐፍ ከፈረንጆቹ እጅ መግባት አለበት። ከዛ መጽሐፍ ላይ በጋራ የምርምር ስራችንን በማከናወን ይበልጥ አዘምነን ለሀገራችን የሚጠቅም የምርምር ውጤት እናስመዘግባለን እንጂ ሲል አንባረቀበት። ይሄኔ መስፍን ነገሩ ከነከነውና አለቃ፣ ይሄን ነገር ለምን አንተውምና በራሳችን ሊቃውንት ያለ ሰቀቀን በግልጽ በአደባባይ ጠይቀን ለሀገራችን ጥቅም አናውለውም በማለት ሐሳቡን ለመቀየር መፈለጉን በሚያሳብቅ መልኩ ጠየቀ። አለቅየው በስጨት ብሎ አንተ ሰው ያመሃል? አገራችን ይህን ችግር የሚፈታ ምን አይነት ሊቃውንት አላት? እንደዛ ቢሆን ኖሮ ለምን ይህን የመሰለ ዕውቀት እስካሁን ድረስ ተዳፍኖ እንዲቀር ተደረገ? በማለት እዚሁ አገር ውስጥ በሚገኙ ሊቃውንት ላይ እምነት የመጣሉን ጉዳይ የማያዋጣ መሆኑን አስረግጦ ነገረው። መስፍን ለመናገር ይኸውልህ አለቃ ብሎ መናገር ሲጀምር እንደዛ ከሆነ የማይጨበጥ ህልምህን ኑር በማለት በስርዓት ሳይሰናበተው ስልኩን ጆሮው ላይ ዘጋበት። ስልኩ ከተዘጋ በኋላ መስፍን ምንም መተኛት አልቻለም። በሐሳብ ሲናወጥና ሲገላበጥ አንዴ ሲነሳ ሌላ ጊዜ ደግሞ ሲወድቅ እንቅልፍ ካጠገቡ ድርሽ እንደማይል ሲያውቅ ኮምፒውተሩን ከፍቶ ፋይሎችን ማየት ጀመረ። ሆኖም በጆሮው ላይ ያለቃው በቁጣ የተሞላ ንግግር ይልቅ ህልምህን ኑር እያለ ያቃጭልበት ጀመር። በዚህ ጊዜ በመስፍን ጭንቅላት ላይ ሁለት እሳቤዎች ሰፍረው እሰጥ ገባ ገጠሙና መስፍንን አስጨነቁት። አንደኛው ሐሳቡ ቆይ መስፍን ህልምህ ምንድን ነው ሲል ይጠይቃል። ሌላኛው ሐሳቡ የሰዎች ታዛዥ በመሆን ጠቀም ያለ ገንዘብ ማግኘት ለዛውም ለፈረንጅ አገርን መሸጥ ሲል፣ ትክክለኛው ሐሳቡ ደግሞ ቆይ።
ከመቼ ጀምሮ ነው ያበድከው? በማለት ይጠይቀዋል። ደግሞ ሌላኛው ሐሳቡ መስፍን ህልሙ ግልጽ ነው፣ ባለሀብት መሆን እስካለ ዘና ብሎ መኖር። ሌላኛው ሐሳቡ ተቀብሎ እናንተ ያማችኋል፣ አገር ሊሸጥ እየሮጠ ነው። አገር ማለት ደግሞ አፈሩ ብቻ አይደለም። አገር ማለት ሸንተረሩ፣ ሳር ቅጠሉ፣ ሜዳው፣ ወንዙ፣ እንስሳቱ፣ አራዊቱ ወዘተ ብቻ ሳይሆን ለነዚህ ለተዘረዘሩት ማድመቂያ፣ ማገር፣ ጣራና ምሰሶ፣ ግድግዳም ሆኖ አገርን ሀገር ያሰኘው ሰው ነው። ታዲያ ከዚህ መሃል አገርን ሸጦ ባመጣው ገንዘብ የት ሄዶ ነው የሚዝናናው? በተዘዋዋሪ እኮ ራሱን ነው እየሸጠ ያለው። የማይረባ ዕቃ በተወደደበት ዘመን እንዴት ሰው ይረክሳል? የሰው ልጅ ያውም ኢትዮጵያዊ ሆኖ ራሱን በራሱ እንዴትስ ይሸጣል? ወዴት እየሄድን ነው? ስለምንስ ነው ሰው ይህን ያህል የረከሰው? ያልተማረው ገበሬ አንጀቱን አስሮ ያስተማረው ልጅ ተምሮ እኔን የሚጦርበት አገር ይገነባል ሲል ጭራሽ በባዶ እግሩ ተዋግቶ ከነጭ ወራሪ ያስከበራትን አገሩን ያለምንም ጦርነት በገንዘቡ ሲሸጥ ማየት እየኖሩ መሞት፣ ተምሮ መደንቆር፣ በባዶ ጭንቅላት ማዕረግ መሸከም፣ በሰባራ ወንበር ለመንገስ መኳተን አይሆንም ትላላችሁ? አለ። የመጨረሻው ሐሳቡ የአእምሮውን ክፍል እየነረተ። ውስጡ የተለየ ሐሳብ በያዙ መስፍኖች ተወጥሮ በመያዙ በእጅጉ ተበሳጨ። ኡፍ በቃ ተወኝ። ራሴን ያጣሁት ያኔ ውጭ ሀገር ሄጄ መማር አለብኝ ብዬ ስመኝ ነው። በማለት ምኞቱን አስታውሶ ረጅም ሳቅ ሳቀ። እንዲህ እየታመሰ አይነጋ የለም ሌሊቱ ነጋ። ከእንቅልፉ እንደነቃ የመስኮቱን መጋረጃ ገልጦ የምስራቋን ፀሐይ ስትወጣ ለመመልከት ሰማዩ ላይ አፈጠጠ። ጨለማው ቦታውን ለብርሃኑ አስረክቦ በደመና ታጅቦ ሩጫውን ሲያጧጡፈው ፀሐይም ባማረ ፈገግታዋ ታጅባ ይበልጥ አምራና ተውባ በተራሮቹ መሃል ብቅ ብላለች። የዳመናው ጥላ እየሸሸ የፀሐይ ግርማ ሞገስ እየደመቀ ሲመለከት በፈጣሪ ሥራ በእጅጉ እየተገረመ ትንሽ እንደቆመ የፀሐይዋ ሙቀት ጠንከር እያለ ሲመጣ መስኮቱን ዘጋግቶ ወደ ሻወር ገባ። ሻወር ቤት ውስጥ በትልቁ ተቀርጾ ከተገተረው መስታወት ራሱን ተመልክቶ እርቃኑን በመሆኑ በራሱ እየሳቀ እያበድኩ ነው እንዴ ሲል ለራሱ ጠየቀና መልሶም ለነገሩ የእብደታችን ደረጃ ይለያይ እንደሆን እንጂ ሁላችንም እብዶች አይደለን። በዚች ምድር ላይ ማንም ጤነኛ የለም ብሎ የሻወሩን ውሃ ከፍቶ ጭንቅላቱን አስጠግቶ ቆመ። እንደተገተረ ልጅነቱን እያሰበ የሳፋ ውሃ ላይ ተቀምጦ ሲታጠብ ያለውን ንጽጽር እየተመለከተ ቲሽ ብሽቅ ነኝ ብሽቅ፣ ያሳደገኝን ማህበረሰብ ለማሳነስ የምለፋ፣ ያጎረሰኝን የምነክስ ልክስክስ ውሻ፣ ለኔ የተሻለ ህይወት ፍለጋ ስል ብቻ በአገሬ ቁማር የምጫወት ብሽቅ፣ ለዛውም እኮ መኖር ምን እንደሆነ ያልገባኝ ብኩን የሆንኩ ግን ለብኩንነት ህይወት አገር የምሸጥ በቃኝ በቃኝ ብሎ ውሃውን ዘጋውና ሰውነቱን በፎጣው አደራርቆ ከሻወር ቤት ከወጣ በኋላ ልብሱን ቀያይሮ ቁርስ ለመብላት ወደ ምግብ ቤት ሄደ። ፈንታ ማታ ስላየው ሰው ሲብከነከን ነው ያደረው።
እናም በጠዋት እዛው ሆቴል ተመልሶ በመምጣት ተቀምጧል። አመጣጡ ቁርስ ለመብላት አይደለም። ትላንት እንደዛ ብቻውን ሲስቅና ሲበሳጭ የተመለከተውን ሰው አግኝቶ ባዋራው የሚል ተስፋ ሰንቆ ነው ወደ ሆቴሉ የመጣው። ሆኖም በጠዋቱ ሆቴል ያህል ቦታ ገብቶ ያለምንም ነገር ዝም ማለት ስለደበረው የሚበላው ቁርስ አዟል። እንደዛም ሆኖ ጠረጴዛው ላይ ስልኩን እያሽከረከረ በሐሳብ ይናውዛል። ያዘዘው ቁርስ ደርሶ አስተናጋጁ ይዛለት ስትሄድ ሁኔታው እንደተጨናነቀ ያስታውቃል። ፈንታ ማለት ለአስተናጋጇ ከደንበኛም በላይ በጣም የሚያከብራትና የሚመክራት ከመሆኑ ጋር ተያይዞ ዛሬ ላይ ያለችው በእርሱ ምክርና ተግሳጽ መሆኑን ታምናለች። በዚህ ምክንያት ወንድሟ የሆነ ያህል የሚሰማት የቅርብ ወዳጇ ነው። ፈንታ እንደ ሌላው ተስተናጋጅ አይደለም። አዛኝ፣ ሩህሩህና ሰው አክባሪ ነው። ደርሳ
ፈንታዬ ዛሬ ምን ሆነሃል? በጠዋቱ እኮ የተከስክ ነው የሚመስለው
ስትለው ቀና ብሎ ተመለከታት። ምንም ችግር የለም ሰላሚና፣ ይልቅ ቁርሱን አብረን እንብላ አላት።
ውይ ፈንታ፣ ታውቂ የለ የቤቱን ሕግ። ባይሆን ከቁርስ በኋላ እረፍት ልውሰድና ወጣ ብለን እናወራለን። ዛሬ የማውቀው ፈንታ አይደለም።
እሺ ልክ ነሽ፣ እንዲያውም አስፈቅጂና እንጫወታለን በማለት ተስማምተው ወደ ስራዋ ተመለሰች። እንዳለችውም ብዙ ሳትቆይ ከአለቃዋ አስፈቅዳ ወጣች። ፈንታም ውጪ ባጃጅ ይዞ እየጠበቃት ስታገኘው
አይ ባጃጁ ይቅርብንና በእግራችን እየሄድን የወልዲያችንን ንጹህ አየር እናጣጥም
አለችው። ልክ ነሽ አለና ለባለ ባጃጁ እስካሁን ስላስቆምኩህ ብሎ ይገባዋል ያለውን መጠን ገንዘብ ሰጥቶ ሸኘውና ሰላሚና አሁን ወዴት እንሂድ? ፈገግ ብሎ ያ የሚያምረው ጥርሷን ብልጭ እያደረገች
አንተ ወደ ተመቸህ
አለችው። ቅድሚያ ለሴቶች ስለሚል ሕጉ አለና ትከሻዋን መታ እያደረገ ያንቺን ምርጫ አስቀድማለሁ አላት።
ሕጉ እንደዛ ቢልም ተግባር ላይ እኮ ዜሮ ነው። ለነገሩ ዲሞክራሲ በዚህ ሀገር የተዳፈነ ረመጥ ነው። አለ እንዳትለው አይታይም፣ የለም ብለህ ስትረግጠው ያቃጥልሃል
አለችው። በጎን እየተመለከታት ሰላሚና አንቺ እኮ እዚህ መሆን ያልነበረብሽ ሴት ነሽ አላት። በግርምት ዓይን እያያት እሷም ሰርቃ እየተመለከተችው
ታዲያ የት ነበር የኔ ቦታ ፈንታዬ?
አዋቂዎች ሌላ ቦታ፣ አላዋቂዎች ደግሞ ትልቅ ቦታ። ይህ አይደል አገር እያጠፋ ያለው? እንደ መቆጨት እያለ ሁኔታው ሲቀያየር ወገቡን ያዝ አድርጋ
ፈንታዬ ከድብርት እንድትወጣ መሰለኝ እዚህ ያለ ነው
አለችው። ልክ ነሽ፣ በቃ ተውኩት ብሎ ወደ ጨዋታቸው ተመለሱ። ለመሆኑ አባትሽ እንዴት ናቸው? በጣም ቆየው እኮ አልጠየኳቸውም። ወገቡን ለቃ ፊቱን እያሻሸች
ምንም ለውጥ የለውም፣ ግን እንዲህም ሆኖ በህይወት ሲኖርልኝ ያለሱ መኖር ማሰብ እጅግ ከባድ ነው
አለችው። እኔ እምልሽ ግን ሕክምና የለውም ማለት ነው?
አይ ፈንታዬ፣ ሕክምና ለኛ በጣም ከባድ ነው። ለነገሩ አብዛኛው የኢትዮጵያ ማህበረሰብ በድህነት ወለል ስር ያለ ስለሆነ በከባድ ሕክምና ወጪ የመሸፈን አቅም የለውም። በልቶ ለማደር አድሮ ለመገኘት ካልሆነ ከህመሙ ለመዳን አይደለም ወደ ውጪ እዚህ ለመታከም ይከብዳል። እኛ ከዛ መካከል ነን። ሆኖም በባለፈው እናንተ አዋጥታችሁ በሰጣችሁኝ ገንዘብ ደሴ ወስጄው ነበር። ከወገቡ በታች ነርቮቹ ሞተዋል ተብያለሁ። የመዳን ተስፋ የለውም፣ ግን ለጊዜው አብሮኝ አለ። ለኔ ይሄ በቂ ነው
ብላ ተናግራ ስታቀረቅር በዓይኖቿ ጠርዞች ላይ ተኩለው የነበሩ እንባዎቿ ኮለል እያሉ መፍሰስ ጀመሩ። በዚህ ጊዜ ውስጡ በእጅጉ እየተረበሸ ወደ ደረቱ አስጠግቶ እያቀፋት፣ በቃ ሰላሚና፣ በእግዚአብሔር ተስፋ እናድርግ፣ ነገሮች ተቀይረው አንቺም የምትወጂውን ትምህርትሽን ትማሪ ይሆናል አላት እያባበለ። ሰላም በፈንታ እቅፍ ውስጥ ስትሆን ጭንቀቷ ሁሉ በቅጽበት ብን ብሎ ጠፋ። ደስ የሚል ስሜትም ከራስ ጸጉሯ እስከ እግር ጥፍሯ ሲወራት ተሰማት። የልቧ ምት ሲጨምር ያወቀባት መሰላትና ደንገጥ ብላ እንባዎቿን በመዳፎቿ ጠራርጋ ምን እያወራት እንደነበር ስላላወቀች የምትመልሰው ጠፋት። ዝም ላለ ማለት ብቻ የመጣላትን
ድህነትን የፈጠረው ማን ይሆን?
አለች። ኧረ ሰላሚና፣ ድህነትን የፈጠረው የለም። ድህነት እኮ ፍጥረት አይደለም።
ታዲያ ምንድን ነው?
ስትል መልሳ ጠየቀችው። ድህነት ከስንፍና ወንዝ የተቀዳ ውሃ ነው። የቀዳነው የስንፍና ውሃ ስናከማቸው ከዕለታት በአንዱ ቀን ከሚገባው በላይ ይሞላና የመያዝ አቅም ሲያጥረው ፈንድቶ ጎርፍ ሆኖ ይወስደናል። እናም ድህነት ከስንፍና የተከማቸ ጎርፍ እንጂ ፍጥረት አይደለም አላት። እሱም ቃላቱ እያጠረበት
ብቻ ጎርፍ ይሁን ፍጥረት እንደ ድህነት ያለ አስቀያሚ ነገር በዚህች ዓለም ያለ አይመስለኝም።
አስቀያሚ ላልሽው እስማማለሁ። ግን ድህነት ጎርፍ ሆኖ ሳይወስደን ቀድመን ከነቃን የስንፍናን ወንዝ ገድበን በግድቡ ከራሳችን አልፈን ለሌሎችም የምንተርፍ እንሆናለን አላት።
አይ ፈንታዬ፣ ምነው ለሌላው መትረፍ ቀርቶብኝ ለራሴ ሆኜ ሸክም ከመሆን በዳንኩኝ
አለች። ሸክም የሚለው ቃል እንደተሸከመችው ሁሉ ከሰውነቷ ላይ አሽቀንጥራ የመጣል ምልክት እያሳየች፣ ሰላምዬ፣ እኔ ስራ ስጀምር አንቺም ትምህርትሽን ትጀምሪያለሽ፣ ይሄ ቃሌ ነው አላት።
ቃል እውነተኛ የሆነ የውስጥን ስሜት መገንቢያ ሲሚንቶ መሆኑን አውቃለሁ። አንተ ደግሞ የእውነት ሰው ስለሆንክ እንደምታደርገው አልጠራጠርም
አለችው። ሰላሚና፣ ሁላችንም እኮ በውስጣችን እውነት አለ። በዚህ እውነት ላይ ፍቅር ሲጨመርበት ምን ያህል ጉልበት እንደሚኖረው መገመት ትችያለሽ። ሆኖም ከጊዜ በኋላ የምናመጣው ለውጥ ውስጣችንን ሳናዳምጥ ለምናደርገው ተቀጽላው ባህሪያችን የውስጣችንን እውነተኛ ባህሪ ስለሚያሸንፈው ነው እንጂ ወደ ውስጥ ከተመለከትን ሁሉም ሰው በውስጡ እውነት አለው።
ፈንታዬ፣ ውስጣችንን ገድለን ተቀጽላውን ካሳደግን የተሰጠንን ውብ ስጦታ ከረሳን ነበርን ነው እንጂ ነን ማለት አይቻልም። በነበርንና በነን መካከል ብዙ ርቀት አለ። ንጹህነታችንን በነበርን ትተን ተቀጽላችንን በአሁን ቦታ ከተካን ሰው የመሆናችንን ሚስጥር ክደናል ማለት ነው።
ለአፍታ ያህል አቀርቅራ ዝም አለችና ቀጠለች።
ሰውነትን መካድ ደግሞ የክፋትን ቀንበር አሸክሞን በእንስሳዊ ባህሪ ያርሰናል። በታረሰው ማሳ የክፋትን አሜኬላ እየዘራን ባጨድነው ቁጥር ማጭድ የያዘው ቀኝ እጃችን አሜኬላውን ሲቆርጠው፣ አሜኬላ የጨበጠው እጃችን ደግሞ በአሜኬላው እሾክ እየተወጋ ይደማል። መሬቱ በዝናብ መራስ ቀርቶ በደም ይጨቀያል። አሁን ላይ በሀገራችን የሚታየው እውነት ይህ ነው። አንተ ደግሞ ከዚህ በተቃራኒው ሰው ነህ። ለዛ ነው አንተ እውነተኛ ንጹህ ሰው ነህ ያልኩህ
አለችው። ኧረ ሰላሚና፣ ከሚገባው በላይ ሰቅለሽ አሞቅሽኝ። በኋላ ቀልጬ ወደ ታች ለመውረድ እንዳልቸገርብሽ አለ እየሳቀ።
አትጨነቅ፣ ሰቅለን ማውረድ እናውቅበታለን
አለች ፈገግ ብላ አጸፋውን እየመለሰች። በጀመሩት ወሬ ተጠምደው የተራመዱትን ልብ ሳይሉት የወልዲያ ከተማን አልፈው ከከተማዋ ወደ ሰሜን ምስራቅ አቅጣጫ ከሚገኘውና የከተማዋ ቅርሶች ከሆኑት አንዱ ከሆነው ከሽንቁሩ ጋር ሲደርሱ ወደ ቀኝ አግልለው ተራራው ላይ ባሉት ባህር ዛፍ ደን ውስጥ ለውስጥ ትንሽ ተጉዘው አንድ ስፍራ ላይ ተቀመጡ። በተቀመጡበት በባህር ዛፍ ጠረን በሚነፍሰው ቀዝቃዛ አየር ተመሰጡ። ሁለቱም በየራሳቸው የምናብ ዓለም ገብተው ፈንታም ማታ ሆቴል ውስጥ ስላየው ሰውዬ ማንነትና ሁኔታ አስታውሶ ሲብሰለሰል፣ ሰላምም የአባቷን ሁኔታና ያሉባትን ችግሮች እያሰበች ስትብሰለሰል፣ ሁለቱም በየራሳቸው ዓለም ድንበር በሌለው የሐሳብ ባህር ውስጥ ያለ ከልካይ ሲንከራተቱ ድንገት ከፊት ለፊታቸው ባለው አስፓልት መንገድ የመጣ የትልቅ መኪና ጥሩምባ ጩኸት ከተሳፈሩበት የሐሳብ መርከብ አውርዶ ከጨበጡት ህልም መሳይ ሐሳብ አናጠባቸው።
ኡፍ ሲያስጠላ!
አለች ሰላም እየተበሳጨች። እኔንስ ቢሆን እንዴት ከመሰለ ጥሩ ሐሳብ መሰለሽ የመለሰኝ በማለቱ ተሳሳቁ።
ፈንቴ ግን ምን ሆነሃል?
አይን አይኑን እያየች ጠየቀችው። አይ ምንም የሆንኩት የለም።
የሆነ ነገርማ አለ። እንዴ አልወትሮህ ቁርስ ልትበላ ሆቴል መጣ። በዛ ላይ ብቻህን የትም ሄደህ የማታውቅ ሰውዬ እነናቲን ትተህ ብቻህን ሆቴል መጣ። በተጨማሪም ፊትህ ላይ ጥሩ ስሜት አይነበብም። የሆነ ነገርማ ሆነሃል
አለች ትንሽ ቆጣ ብላ። ከፊቱ የሚታየውን የወዳደቀ የባህር ዛፍ እንጨት አንስቶ ሰባብሮ እየወረወረ እንዲሁ ነው አለ።
እባክህ አንተን በደንብ አውቃለሁ። የሆነ የሚያስጨንቅህ ነገር አለ። ይልቅንስ ንገረኝና አቅም ባይኖረኝ ግን ሀሳብን ልካፈልህና ሸክምህን ትንሽም ቢሆን ላቅለው
አለችው። ትኩር ብሎ ከተመለከታት በኋላ ወይ ሰላሚና፣ ያንቺ ልብ ግን ከምን ቢሰራ ነው እንዲህ አዛኝ ሩህሩህና አስተዋይ የሆነው? አላት።
እባክህ አትቀልድ። እኔ ምሬን ነው የምጠይቅህ። ሌላ ነገር ማድረግ ቢያቅተኝ አይዞህ ብዬ እጅህን ይዘሃለሁ
አለችው። ቁጣዋ እንደ ደመና እየተገፈፈ በቁጣው ቦታ የልምምጥ ስሜት እየተተካ ሰላምዬ፣ አልቀለድኩም። እኔም ከምሬን ነው የምልሽ። ለማንኛውም ጥያቄሽን ለመመለስ ከየትና እንዴት እንደምጀምር አላውቅም። ምን ብዬ ልጀምርልሽ?
አንተ ከተመቸህ ጀምር፣ ብቻ ተንፍሰው
በማለት የመስማማት ፍላጎቷን ገለጸችለት። ትላንት ማታ እነ ናቲ ጋር ሆቴል ነበር እና አንድ ሰው አጠገባችን ሆኖ በጣም እየተወዛገበ ብቻውን ይስቅ ነበር። ኋላ ወዴት እንደሄደ ሳናውቅ ጠፋብን። ይሁን እንጂ ሌሊቱን እሱን ሳስብ ነበር ያደርኩት። ራሴን እሱ ጋር ከትቼ ተመለከትኩት። መቼም ያለ ምክንያት እንደዛ አልሆነም ብዬም አመንኩ። በሰው ጫካ ውስጥ ሆኖ ብቻውን ይስቅ ነበር። እናም ይህን ሰውዬ አግኝቼ ምን ሆኖ እንደሆነ ጠይቄው ስሜቱን ቢነግረኝ የሚል ተስፋ ይዤ ነው የመጣሁት በማለት ሲያስጨንቀው የነበረውን ሐሳብ አካፈላት። ይህን ተናግሮ ሲጨርስ አንዳች አስጨናቂ መንፈስ ጨምድዶ ይዞት ቆይቶ የለቀቀው ይመስል እፎይታ በተሞላ ስሜት በረጅሙ ተነፈሰ። እጁን ያዝ አድርጋ
ፈንታይ፣ አንተ እኮ ትለያለህ የምልህ ለዚህ ነው። የሰዎችን ስሜት በትክክል ታነባለህ። ማንበብ ብቻ ሳይሆን ትረዳቸዋለህ። እኔንም በዚህ መንገድ ነበረ ያገኘኝ። በውስጤ ባለው ሳይሆን ርዕሱን አንብበህ እዚህ ርዕስ ውስጥ ምን እንዳለ የመተንተን አቅም አለ። እኔን ሳትገልጸኝ ግን ውስጤን ከጅማሮ እስከ ፍጻሜ ያለው ጉዞዬን አነበብከው
ብላ በሐሳብ ትናንቱ የህይወት ምዕራፏ ወደ እሷ የህይወት ህመም ተጉዛ ስትመለከት የዛኔ የነበረው ጨለማ ፊቷ ላይ ድቅን አለ። አባቷን የምታበላው አጥታ ስራ እንዳትሰራ ተያዥ የሚሆናት ቤተሰብ ባለመኖሩ ከአባቷ ውጪ ዘመድ የሌላቸው እናትም አባትም ወንድም ሁሉ ነገር ሆኖ ያሳደጋት አባቷ ድንገት በገጠመው የመኪና አደጋ ያላቸውን ንብረት አሟጠው ጨርሰው ተስፋ አጥታ መንገድ ላይ ቆማ ስትለምን ነበር እነ ብሩክ ያገኟት። በወቅቱ ናቲ ነበር መጀመሪያ ያያት። ሹፋት ስታምር ይህችን የመሰለች ቆንጅዬ ልጅ ትለምናለች እያለ ሲዘባበቱ፣ ፈንታ ግን ወዲያውኑ ከነሱ ተነጥሎ በመሄድ ችግሯን የጠየቃት፣ ከዚያም በሁኔታዋ በእጅጉ አዝኖ ገንዘብ ሊሰጣት ከኪሱ ሲገባ የያዘው ብር ትንሽ ብር ነበር። እናም ከጓደኞቹ ቀምቶ ምግብ ገዝቶ አባቷን ሄዶ አያቸውና በማግስቱም እሱ ተያዥ ሆኖ አሁን በምትሰራበት ሆቴል በአስተናጋጅነት አስቀጠራት። ሰላም ይህንን ሁሉ እያሰበች ሳታስበው በለሆሳስ
ፈንታዬ፣ አንተን ያገባች ሴት ምንኛ የታደለች ነች
አለች። ምን ማለትሽ ነው ሰላሚና? እኔ ከሰው የተለየ ምን አለኝና? ሲል በጥያቄ አፋጠጣት። እሷም ሳታስበው ከአንደበቷ ባመለጣት ንግግር እንደ መደንገጥና እንደ ማፈር ብላ
አዎ፣ አንተን የምታገባ ሴት ምን አይነት የተመረቀች ብትሆን ይሆን?
በይ በይ፣ አንቺ እኮ ካሉሽ ብዙ ትናገሪያለሽ ካለ በኋላ ወሬዋን ለማስቀየር እኔ ምልሽ የአባባ የፍርድ ቤት ቀጠሮ ከምን ደረሰ ሲል ጠየቃት። እሷም በተራዋ ከፊቷ ያለውን የወዳደቀ የባህር ዛፍ ቅርንጫፍ እያነሳች እየጣለች
አይ ፈንታዬ፣ ሀብታምና ድሃ ፍርድ ቤት የሚቀርበው እኮ ለይስሙላ ነው እንጂ ነገር ውስጥ ለውስጥ ተጨርሶ ነው የሚመጣው። የገጨው መኪና ባለቤት ሴት ናት አሉ። ኑሮ አዲስ አበባ ይባላል። እንዲያውም አስመጪና ላኪ እንደሆነችም ይናገርላታል። አባዬን የገጨው መኪና ለሌላ ሰው አከራይተው የሚሰራ ነው። የተከራየ ሰውዬም በሰዓቱ ሕይወቱ ስላለፈ እኔ ተጠያቂ አይደለሁም ብላ ተከራከረች። የኛ ጠበቃ ማዝማሚያው አልጣመኝምና ሌላ ጠበቃ ፈልጊ ያለኝ
ብላ በረጅሙ ተንፍሳ ካቀረቀረችበት ቀና እያለች
አስበኸዋል? በልቶ ለማደር እየተቸገርኩ ለጠበቃ የምንከፍለው ገንዘብ ከየት አመጣለሁ? ነገረ ስራቸውን ስመለከተው እኔ ፍትህ ፍትህ እያልኩ በመጮህ ድካም ለማትረፍ ካልሆነ በቀር ሁሉም ነገር ጥግ ጥጉን ይዞ ካለቀ ሰነባብቷል። እናም ለሌለ ፍትህ ከምደክም ብዬ ተውኩት
አለች በብሶትና በተስፋ ማጣት ስሜት ፊቷ እየጨፈገገ። ፈንታ ሁኔታው አበሳጭቶታል። ኦፍ! ይህንን አይነት ድርጊት ሁልጊዜ መመልከት ያሳምማል። ብዙ እንደ አባባ አይነት ሰዎች አሉ። ፍትህ የተነፈጉ ድሃዎች እንዴት እንደሚጎዱ መገመት አይከብድም። በዚህ ሀገር ብዙ መስተካከል ያለበት ነገር አለ። ከዚህ ውስጥ ግንባር ቀደሙ ፍትህ ነው። ፍትህ ለአንዲት ሀገር ምሰሶ ነው። ምሰሶ ዘንበል ሲል ጣራዎቹ ያፈሳሉ። የሚፈሰው ጠብታ ወደ ነጠባ ይቀየራል። ነጠባ ያበሰበሰው ብስባሽ ተጠራቅሞ ጠረኑ አላስቀርብ ይላል፣ ይከረፋል። ከዚያም አልፎ የሳምባ ምች ያስከትላል። ሳምባ ሲጎዳ ሙሉ ሰውነት እንደሚጎዳ ሁሉ አገርም ፍትህ ሲታጣ ይታመማል። ህመሙ የተለየ ነው። የውስጥ ቁስል ወይ አይሽር ወይ አይገድል፣ እዥ እያዠ አካባቢ ይበክላል፣ ይከረፋል አለ። ውስጡ የሚያውቃቸውን ጥፋቶች ማስተካከል የሚችለው አቅም ባለማጣቱ ከንፈሩን እየመጠጠ። ሰላም አፏን ከፍታ ስታዳምጥ ከቆየች በኋላ
ፈንታዬ ልክ ነህ፣ ግን ደግሞ ይህ ሁኔታ ተለምዷል። ሀብታም ሀብታምነቱ የሚታወቅለት ድሃን በድሎ በነፃነት ሲራመድ ነው የሚመስለው። የሀብቱ ልክ የሚታወቀው በድሃው ሕይወት ሲረማመድ እንደሆነ አድርጎ ይገምታል። ምናልባት ወደፊት ልጆቻችን የፍትህን ስርዓት ቀይረው እውነትን ከፍትህ ጋር አዛምደው ሀብታምና ድሃን በፍትህ ሚዛን እኩል ይመዝኑ ይሆናል። አሁን ባለው ነባራዊ ሀቅ ግን የማይታሰብ ነው። ድሃው በውስጡ ፍትህ እንደሌለ አምኖ ጨርሷል። ምስኪኑ ሲበደል አቅም ካገኘ በጉልበቱ መበቀልን፣ አቅም ካጣም አልቅሶና ተራግሞ ዝም ማለት እንጂ ወደ ህግ መሄድን ዘንግቶታል። ፍርድ ቤቶች የሀብታሞች መናፈሻ እስኪመስሉ ድረስ ተከሳሽ በኩራት ውስኪ እየጠጣ ምርመራ ሲደረግበት፣ ተበዳይ ግን ከበደሉ በላይ በቀጠሮ ሰዓት የበዳዩን ፊት እያየ የጥላቻና በቀልን ማርገዙ የተለመደ የህይወት ምዕራፍ አካል ሆኗል። በአሁኑ ሰዓት እውነተኛ ፍትህ ደለል ላይ እንዳለ ምንጭ አጸዳለው ባልክ ቁጥር እየደፈረሰ ታጥቦ አይጠሪ ሽንፍላ ሆኗል የፍትህ ነገር። የዚህ ሀገር ፍትህ ለማቃናት ሙሉ በሙሉ ወደ አዲስ ትውልድነት መቀየር ያሻዋል። ይልቅ እንመለስ፣ የእረፍት ሰዓቴ እያለቀ ነው።
ስትለው ከተቀመጡበት ተነስተው የተቀመጡበት ልብሳቸው ላይ የተጣበቀውን ቅጠላ ቅጠል አራገፉ። ፈንታ ፈገግ ብሎ ከተመለከታት በኋላ ሰላሚና አመሰግናለሁ ሲላት እጁን ጠበቅ አድርጋ በመያዝ
ለምን ነው የምታመሰግነኝ?
አለችው። ይህን የመሰለ አየር ስላስኮመኮምሽኝ ነዋ። ከዚህ በላይ ሌላ ምን ልታደርጊልኝ ኖሯል? በይ ተራመጂ።
አይ ለመራመዱስ አንተ ቅደም።
እንዴ ቅድሚያ ለሴቶች ተብሎ የለም እንዴ?
ፈንታዬ፣ ይህ እኮ ለአፍ ፍጆታ የሚባል ተግባር የለሽ ባዶ ዲስኩር ነው። ይልቅ አንተም ቅደምና ጉዟችንን እንቀጥል
ስትለው ሰላምዬ አላደርገውምና ቅደሚ አላት።
እሺ
ብላ እየተሽሎከለከች ወደ ታች ቁልቁል ወረደች። እሱ ግን በቆመበት ቀረ። ትንሽ እንደተራመደች ዞር ብላ ስትመለከት ፈንታዬ በቆመበት እንደፈዘዘ ነው።
ፍራሽ ላምጣሉት የኔ ጌታ
ስትለው አንቺ እኮ እንደ ጦጣ ነው እየዘለልሽ ያለሽው ብሎ እሱም በተራው ቁልቁለቱን መንደርደር ጀመረ።
እንደዛማ ከሆነ እኔ ሴቷ ጦጣ ስሆን አንተ ደግሞ ወንዱ ጦጣ መሆንህ ነዋ
አለችው። ፈንታ ከሷ እስኪደርስ ቆማ እየጠበቀችው እሱም እንደምንም ብሎ ተንደርድሮ ደረሰባትና እጅ ለእጅ ተያይዘው ወደ አስፓልቱ ገቡ። ሰላሚና ለመስተንግዶ ስራሽ እንዳታረፍጂ በባጃጅ እንሂድ ብሏት ከኋላቸው የምትመጣውን ባጃጅ አስቁመው ሽዋሉ። ከሆቴሉ እንደደረሱም ፕሮፌሰር መስፍን ጥግ ላይ ተቀምጦ አልኮል ነገር እየጠጣ ተመለከቱት። ወዲያውኑ ሰላሚና እያልኩሽ የነበረው ሰው እኮ ይሄ ነው ሲላት ወደ ፕሮፌሰር መስፍን እየተመለከተች
እና ምን ልታደርግ ነው ያሰብከው?
አለችው። እንጃ ብቻ እንደምንም ብዬ አብሬው በመሆን የሰውየውን ችግር ማወቅ ይኖርብኛል አለ። እንደ ማታው ሳያናግረው እንዳይጠፋበት እየሰጋ።
ለነገሩ አንተ ለዚህ አይነት ነገር ጎበዝ ነህ። ለማንኛውም እኔ ወደ ስራዬ ልግባ
ብላ ወደ ሰራተኞች ክፍል አመራችና የሥራ ልብሷን ቀያይራ ብቅ አለች። ፈንታም በበኩሉ ፕሮፌሰር መስፍን ከተቀመጠበት ጎን ካለው ጠረጴዛ ተቀመጠና ይህንን ሰውዬ እንዴት ነው ማናገር የሚኖርብኝ እያለ ማብሰልሰል ጀመረ። ገና ጊዜ ስለሆነም ሆቴል ውስጥ ብዙ ሰው አልነበረም። ሰላም ከእንግዳ መቀበያው ጠረጴዛ ላይ ደገፍ ብላ ሁለቱንም ሰዎች ታያቸው ጀመር። ፈንታ ጸጉሩን እያሻሸ ይቅርታ ሰዓት ስንት ነው ጋሼ በማለት ጠየቀው። ነገር ግን የእውነት ሰዓቱን ማወቅ ፈልጎ ሳይሆን ወሬ ለመጀመር ያህል ነበር። ፕሮፌሰር መስፍንም ሰዓቱን እንደዋዛ መልከት አድርጎ 10 ሰዓት ነው አለው። ፈንታ ድጋሚ የሚያወራበት ምክንያት ቸግሮት ለተወሰነ ጊዜ በመካከላቸው ዝምታ ቢሰፍንም ከቆይታዎች በኋላ ግን ፈንታ ሌላ የሚያስወራው መንገድ በማሰብ ይቅርታ ለአካባቢው አዲስ ነህ መሰለኝ አለው ፈራ ተባ እያለ። ፕሮፌሰሩ ዞር ብሎ እንዴት እንደዛ ልትል ቻልክ? አለው። ትላንትም ብቻህን ነበርክ፣ ዛሬም ብቻህን ያለው። አዲስ ባትሆን ኖሮ ዘመድ ወይም ጓደኛ ይኖርህ ነበር ብዬ ነው ካለው በኋላ ቀጥሎ የሚለው ስለጠፋበት ዝምታን መረጠ። ፕሮፌሰሩ ኮስተር ብሎ አንተ ለአካባቢው አዲስ ነህ እንዴ? ይኸው አንተም ብቻህን ነው የተቀመጥከው አለው። አይ እኔ እንኳን ለጊዜው ነው ብቻዬን የሆንኩት፣ ጓደኞቼ እየመጡ ስለሆነ ከጥቂት ደቂቃዎች በኋላ ይደርሳሉ በማለት ወሬውን ለማርዘም ሞከረ። ፕሮፌሰር መስፍን የወይኑን ጠርሙስ አንስቶ ሊቀዳ ሲል ምንም አልነበረውም። ከዚያም ለአስተናጋጁ ሌላ የወይን ጠርሙስ እንድታመጣለት በምልክት አዘዛት። ፈጣኗ አስተናጋጅም ብዙም ሳትቆይ ወይኑን ይዛለት መጣችና ቀዳችለት። ፈንታን ለትንሽ ጊዜ ያህል ትክ ብሎ ከተመለከተው በኋላ ታዲያ ጓደኞች እስኪመጡ ድረስ ለምን እኔን አትመስልም? አለው። ፈንታም ከማታ ጀምሮ ሲፈልገው የነበረው ፕሮፌሰሩን የማናገር እድል እንዲህ በቀላል በመሳካቱ ደስ እያለውና መላ ሰውነቱን አንዳች ቅልል ያለ የነጻነት ስሜት እየወረሰው ደስ ይለኛል ካለ በኋላ አጋጣሚውን ለመጠቀም ወደ ጠረጴዛው ተቀላቀለ። ሰላም በፈንታ ሁኔታ ተገርማ ፈገግ አለች። አብራት የምትሰራዋ አስተናጋጅ ደግሞ በተራዋ የሰላም ፈገግታ አስገርሟት ኖሮ
ሰላምዬ፣ ምን ነው? ምን ተገኘና ነው ብቻሽን መሳቅ?
በማለት ትዝብቷን በጥያቄ መልክ ገለጸችላት።
አይ ብቻዬንስ አይደለሁም
አለች ሰላም ከግርምቷ ሳትወጣ።
ታዲያ ምኑ ነው የሚያስቅሽ?
አንቺ ተይውማ፣ ለኔ ብቻ የሚታይ አንድ ሰው አለ። እሱ ሁኔታ ነው እንዲህ የሚያስቀኝ።
እየፈነደቀች
አይ እንግዲያው በግልጽ ይነገርና ይህንን ሰው ልወቀው
አለች። በሁለት እጆቿ ይዛው የነበረውን የመጠጥ ማቅረቢያ ሰሃንና የጠረጴዛ መወልወያ ፎጣ ወደ ባንኮኒው እያስቀመጠችና ጆሮዋን ሙሉ በሙሉ ወደ ሰላም እየቀሰረች
ሰውየውን እንኳን አንቺን ታውቂዋለሽ፣ ነገር ግን ለጊዜው አይታይሽም።
ይሄ ደግሞ ምን ማለት ነው?
ይሄ ግልጽ ነው። የምን የጥያቄ ማት መደርደር ነው ቲጂ?
በማለት ይበልጥ ሁኔታውን አወሳሰበችባት። ትዕግስትም በተራዋ
ወይ ሰላምዬ፣ አንቺ ደግሞ ሁል ጊዜ ነገሮችን ካላወሳሰብሽው በስተቀር ቀለል አድርገሽ አታወሪም
አለቻት።
አይ ትዕግስት፣ አሁን ይህ ምኑ ነው የተወሳሰበው? እንዲያው እስቲ አስቢው፣ ስንቶች ነን የምናውቃቸውን ሰዎች ሆነው ሳለ ግን በአይናችን የምናያቸው። ልብ ካላየ አይን አያይም የሚባለው አባባል እኮ እንዲህ የተባለ እንዳይመስልሽ። ይህ ማለት አንድን ጉዳይ ትኩረት ሰጥተሽ ከልብሽ ካላሰብሽው በስተቀር በአይንሽ ስለተመለከትሽው ብቻ ማየት አትችይም ማለት ነው።
ኦሆ ደግሞ ልብ አይን አለው እያልሽኝ ባልሆነ።
አዎና።
እንዴት እንዴት?
የልብ አይን ከውጫዊ አይናችን በተለየ መልኩ በማየት አቅም አለው። ያውም የልብ እይታ ስህተት የለውም። ምክንያቱም ልብ ካየ በኋላ በትክክል ያዳምጣል። ያዳመጠውን ነገር በአግባቡ ይመዝናል። ከመዘነ በኋላ ደግሞ ትክክለኛውን ሁኔታ በግልጽ ያሳያል
ብላ ይበልጥ አወሳሰበችባት። ይህኔ ትዕግስት ሌላ ጥያቄ ማቅረቧን በመተው
ሰላምዬ፣ እስኪ ይህ አባባልሽ የእውነት ከሆነ ከዛሬ ጀምሮ እኔም በልቤ ማየት እሞክራለሁ
አለች።
ቲጂ፣ መሞከር ሳይሆን ተግብሪው፣ ይጠቅምሻል
ስትል ሰላም ምክሯን ለገሰቻት። ሰላም ልቧን ብቻ ሳይሆን አይኗንም ጭምር ፈንታ ላይ አድርጋ ስለነበር ወደ ፕሮፌሰር መስፍን መቅረቡን ስትመለከት ነበር የሳቀችው።
ራስ ሽሽት። የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።